بإسلامي وإيماني أضاء الكون وزمن، بإسلامي وإيماني أضاء الكون وزمن.
የካፊር ሐቅ ቢሆን፣ የካሃዲ ሐቅ እንኳ ቢሆን መመለስ አለበት። ሙእሚን የሆነ ሰው የሰውን አማና አይበላም።
بإسلامي وإيماني أضاء الكون والزمن،
ወሊኒሳኢ ነሲብ፣ ለሴቶች ድርሻ አላቸው፣ ውርስ ይገባቸዋል ያለው ኢስላም ነው። መጀመሪያ
له سكن يحب الكون ألحاني
ምንድነው ጀነትን ሊያስወርሰኝ የሚችለው ብሎ ያችን መውቂፍ፣ ያችን የፍርድ ቀን የፈራና የሰጋ ሰው እሱ ነው ኸይር ነገር ላይ የሚጣደው።
فأسرارا فجاء يعطر الكون وينشر فيه أنوارا. أخي الإنسان يا معنى حباه الله أسرارا.
بسم الله الرحمن الرحيم. الحمد لله الذي أمر بأداء الأمانة قائلا إن الله يأمركم أن تؤدوا الأمانات إلى أهلها، والصلاة والسلام على نبيه الأمين نبينا محمد الذي أدى الأمانة ونصح الأمة، وعلى آله الطاهرين وصحابته الغر الميامين ومن اقتفى أثرهم بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. ثم أما بعد، فعنوان المحاضرة الأمانة. إخوتي وأخواتي، የአላህ ስብሓነሁ ወተዓላ ፈቃድ ተውፊቅ ከሆነ በዛሬው ዕለት የምናየው ትምህርታችን አልአማና፣ አማና፣ አደራ በሚል ርዕስ ይሆናል። አልአማና፣ አማና በሁለት ይከፈላል። አማነቱን በይነ አላህ ወበይነ አልዒባድ ወአማነቱን በይነ አልዒባድ። በአላህ ስብሓነሁ ወተዓላና በባሮች መካከል ያለው አማና አለ። አላህ ስብሓነሁ ወተዓላ ወደ ባሮች ያስተላለፈው አማና፣ እንደገና ሰዎች እርስ በርሳቸው ደግሞ ከፊላቸው ለከፊላቸው የሚሰጡት አማና አለ። ሁለቱን እናያለን። ትልቁና ግዙፉ አላህ ስብሓነሁ ወተዓላ ከሰማይ ወደ ምድር ለሰዎች ይፈጽሙትና ይሰሩት ዘንድ የሱን ፍላጎት በምድር ላይ ያሳኩ ዘንድ ያወረደው አማና ነው። ይህንን አማና አላህ ስብሓነሁ ወተዓላ ለሰዎች ከማውረዱ በፊት ለሰማያትና ለምድር እንዲሁም ለተራሮች አስተላልፎ ሰማይ፣ ምድር፣ ተራሮች ጌታችን ወይ ይሄን ነገር አንችልም ይነሳልን ሲሉ እንደተናገሩ አላህ ስብሓነሁ ወተዓላ በሱረቱል አሕዛብ ላይ ይነግረናል። ኢና ዐረድና አልአማነተ ዐለ ሰማዋት ወልአርድ ወልጅባል ፈአበይነ አን የሕሚልነሃ ወአሽፈቅነ ሚንሃ ወሐመለሃ አልኢንሳኑ ኢነሁ ካነ ዘሉመን ጀሁላ ይላል። ኢና ዐረድና አልአማነተ፣ እኛ ይላል አላህ ስብሓነሁ ወተዓላ ብቸኛው ጌታ ራሱን ሲያተልቅ፣ ኢና ዐረድና አልአማነተ፣ እኛ አማናን አወረድን፣ ዐለ ሰማዋት በሰማያት ላይ አማናን አወረድን፣ ወልአርድ በምድር ላይም አማናን አወረድን አቀረብን፣ ወልጅባል ለተራሮችም እንደዚሁ አማናን አቀረብን። ይሄን ልትሰሩ በእንዲህ ልትሸለሙ ብለን ፈአበይነ አን የሕሚልነሃ፣ ፈአበይነ አን የሕሚልነሃ ሊሸከሟት አበይነ እምቢ አሉ። የፍርሃት እምቢታን ማለት ነው። ሐቁን አንወጣም ብለው ወአሽፈቅነ ሚንሃ ያንን አማና አንወጣም ብለው ከዛ ሰጉ ፈሩ። ወሐመለሃ አልኢንሳኑ የሰው ልጅ ግን እሸከማታለሁ ብሎ ተቀበለ። ኢነሁ ካነ ዘሉመን ጀሁላ የሰው ልጅ ዘሉመን በዳይ ነው፣ ጀሁላ አላዋቂ ነው ይላል አላህ ስብሓነሁ ወተዓላ። የሰው ልጅ ልቡ ጠንካራ ነው። የሰው ልጅ ልቡ ከተራራ የበለጠ ጠንካራ ነው። ተራሮች፣ ምድር፣ ሰማይ፣ በተራራ ላይ ያሉ ትላልቅ አለቶች፣ ድንጋዮች እነኚህ በሙሉ እጅግ ይሰጋሉ፣ አላህን ስብሓነሁ ወተዓላ ይፈራሉ። አላህ ስብሓነሁ ወተዓላ ለበኑ እስራኤል ብዙ አያቶችን አሳይቶ ብዙ ተአምራትን አሳይቶ ለሙሳ ተከታዮች ለበኑ እስራኤሎች መዓት ተአምራትን አሳይቶ ግን እነሱ ካላቸው የክህደትና የአመፅ አቋም ፍንክች እንክች ሳይሉ ሲቀሩ አላህ Subhanahu Wa Ta'ala ያንን ሁሉ ተአምር አይታችሁ ثم قست قلوبكم من بعد ذلك فهي كالحجارة أو أشد قسوة وإن من الحجارة لما يتفجر منه الأنهار وإن منها لما يشقق فيخرج منه الماء وإن منها لما يهبط من خشية الله وما الله بغافل عما تعملون ይላል። ያ ሁሉ ተአምር ካዩ በኋላ በካዱ ጊዜ ثم قست قلوبكم ከዛን ልቦቻችሁ ደረቀች ይላል አላህ። من بعد ذلك ከዚህ ነገር ሁሉ በኋላ ይሄ ሁሉ ተአምር አይታችሁ ያልተመለሳችሁ በሆናችሁ ጊዜ ልቦቻችሁ ደረቀች። فهي كالحجارة እንደ ድንጋይ ሆነች ልቦቻችሁ ይላል። አው አሸዱ ቀስወተን ድንጋይ እንኳ ሳይሆን ድንጋይ ብቻ ሳይሆን ወይ እንደ ድንጋይ ድርቀት ብቻ ሳይሆን አው አሸዱ ቀስወተን ከመድረቅ በኩል ከጥንካሬ በኩል ከድንጋይም የባሱ ጠንካሮች ሆኑ ልቦቻችሁ ይላል። ወኢነ ሚነል ሒጃራ ከድንጋዮች መሃል ለማ የተፈጀሩ ሚንሁል አንሃር ከድንጋዮች መሃል ለማ የተፈጀሩ ሚንሁል አንሃር ወንዞች የሚፈልቁበት አለ። ድንጋዩ ተሰነጣጥቆ ወንዞች የሚፈልቁበት አለ። የእናንተ ልብ ድርቀት ክህደት እንጂ ሌላ ምንም አይገኝበትም። ወኢነ ሚንሃ ከድንጋይ መካከል ለማ የሸቀቁ የሚሰነጠቅና ፈየኽሩጁ ሚንሁል ማ ውሃ ከሱ የሚወጣ ድንጋይ አለ ይላል። ወኢነ ሚንሃ ከድንጋዮች መሃል ደግሞ ለማ የህብጡ ሚን ኸሽየቲላህ ከአላህ ስብሓነሁ ወተዓላ ፍርሃት የተነሳ ከተራራ እየተንከባለለ የሚወድቅ አለ።